ምን አባባል አለ መሰለ፣ ጓደኛዬን ንገረኝና አንተነትህን እነግርሃለሁ የሚባል ነገር አለ። ሙሐመድ ጓደኞቹ ጂኒዎች ስለሆኑ ስለ ጂኒ በደንብ አድርጎ አውርቷል።
አዎ፣ ጂኒ ሙስሊሞች እኮ አሉ። ጂኒ ሙስሊሞች አሉ። ነገ ከኛ ጋር አብሮ ጀነት የሚገቡ።
ነው። በቤተሰባዊነት ጣልቃ አንገባም። አጋንንት ቤተሰቦቻችሁ ስለሆኑ ስለ እነሱ በደንብ አውርቷል። እኛ ደግሞ አጋንንት ቤተሰቦቻችን ስላልሆኑ
ይሄንን አያስተምርህም መጽሐፍ። ስለ ጂኒ አያስተምርህም፣ አይነግርህም።
እኮ እኛ ቤተሰቦቻችን
አታመጣም። አንድ አንቀጽ አታመጣም።
እኮ ቤተሰቦቻችን አይደሉም። እኛ ተረጋጋ፣ ተረጋጋ።
እሺ ተረጋግቻለሁ። እሺ ቀጥል።
ቤተሰቦቹ ስለሆኑ ነው። ቤተሰቦች መሀል ደግሞ ጣልቃ ገብተን ስለ እነሱ አታውራ አውራ፣ ፍቅርህን አትግለጥላቸው ለእነሱ ልንል አንችልም። መብቱ ነው እሱ መግለጥ። ምክንያቱም ግብዣ
وخلقت الجن والإنس إلا ليعبدون ብለዋል አላህ። ምን ትላለህ? ጂንንም የሰውንም ልጅ እኔን ሊያመልኩኝ እንጂ ለሌላ አልፈጠርኩትም ብሏል። ስለዚህ
እኮ እንደዛ ቢልም፣ ጂኒና ሰውን የፈጠርኩት እንዲገዙኝ ነው ቢልም፣ አስተውል አስተውል፣ ስግደት አምልኮ መገዛት ነው አይደለም?
እ?
ለፍጡር መስገድ ትችላለህ አንተ ካላህ ውጭ?
ፈጣሪ ካዘዘኝ፣ አላህ ካዘዘኝ ይችላሉ። አላህ ካዘዘኝ።
ስለዚህ አላህ ያሻርካል ማለት ነው።
አያሻርክም።
አምልኮቱን ይሰጣል ማለት ነው።
አይሰጥም።
እሺ thank you. Anyways ገብቶሃል logic ኡ ማለት ነው። Anyways አምልጠሃል።
አውቃለሁ።
ተግባብተናል።
አብሽር አብሽር፣
ችግር የለውም ተግባብተናል።
የምታመጣትን እንትን አንቀጽ አውቃታለሁ።
Anyways check አድርገው። እሺ አለፍኩህ እሱን እና look አሁንም ደግሞ እዛ አለው መልሼ ጂኒዎችና ሰዎች እንዲገዙኝ ፈጠርኩ still ቢልም፣ look, still ቢልም ቁርአን ላይ ተነጋግረዋል አለ አላህና ጂኒዎቹ።
ተነጋግሯል።
በምን ቋንቋ ነው የተነጋገሩት?
እሱን እንትን እዚያ ትንሣኤ ቀን ጠይቄው እነግርሃለሁ። ችግር የለም።
ምክንያቱም ቁርአን በጥብቁ ሰሌዳ ላይ eternal ነው የተጻፈ ነው ብለህ ነበረ። Eternal ከሆነ አስተውል፣ የተጻፈ ከሆነ አስተውል። ዓለም ከመፈጠሩ
በጠማማ መንገድ ከመጣ በጠማማ መንገድ መጥቼ
ቆይ ቆይ፣ ችግር የለውም። የትም እንደማታመልጠኝ ስለማቅ በሌላኛው ብታመልጥ በሌላኛው ዛለው። ሰማይና ምድር ከመፈጠራቸው፣ ፍጥረት ከመፈጠሩ በፊት ቁርአኑ የተጻፈ ከሆነ እንዴት ጂኒና አላህ የተነጋገሩት ሊገኝ ይችላል? ምክንያቱም ከተጻፈ በኋላ ነው እነሱ የተነጋገሩትና የተፈጠሩት በኋላ ስለሆነ በኋላ ነው የተፈጠሩት። ቋንቋቸውስ ምን ይሆናል? አስቀድሞ የተጻፈበት ተጽፎ የተቀመጠ ከሆነ unless አላህ እየቀጠፈባቸው ነበር። ጂኒዎች ያላሉትን አሉ ብሎ እየቀጠፈ ነበር ገና ሳይፈጠሩ። ቢንጎ ላታመልጭኝ አታራሩ።
አሁን ቁርአኑ እኮ አይደለም፣ ቁርአኑ እኮ ወደኛ መጣ።
ገብቶሃል logic ኡ?
ለውሀል ማህፉዝ ላይ ያለው ደግሞ እሱ ጋር ያለውን እኔ ሄጄ አንብቤ ወይ በዚህ ቋንቋ ነው በዚህ እንትን ይልክ አይደለም። ቁርአን ለውሀል ማህፉዝ ላይ ተቀምጧል ብትለኝ ጥያቄ ልክ ነበር። በምንኛ ነው ብትለኝ አሁን እኮ ለውሀል ማህፉዝ ላይ
ችግር የለውም። ችግር የለውም። ችግር የለውም። እዚህኛው ላይ አምጥቼ አጫውታለሁ። ምን ችግር አለው? እኔ ይሄ ቁርአን ያላህ ቃል ነው አይደለም?
ያላህ ቃል ነው። ድብን ያለ ያላህ ቃል ነው።
ፍጡር ነው ፍጡር አይደለም?
ፍጡር አይደለም።
ስለዚህ ፍጡር ካልሆነ ጂኒዎች የተነጋገሩት በቁርአን ውስጥ ያላህ ቃል ፍጡር ነው?
እዚህ ጋር አሁን ለምሳሌ የአላህ ቃል ፍጡር ነው የሚል አምጣልኝ፣ አሳይኝ።
ቆይ ፍጡር አይደለም ብለኸኛል። ሱራ 72:3 ውሰድልኝ፣ ክፈትልኝ። Look እንዲህ ይላል።
ካልወጣህ ለምን ታመጣለህ ይሄን አንቀጽ?
ችግር የለውም፣ ችግር የለውም። Look ወደ ቀጥተኛ ፍጡር አይደለም ይሄ ቃሉ ብሎናል። ወደ ቀጥተኛ መንገድ የሚመራንን ቁርአንን ሰማን፣ በእርሱም አመንን፣ በጌታችንም አንድንም አናጋራም። እነሆ የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም። ይሄ ቃል ፍጡር ነው ፍጡር አይደለም?
ፍጡር አይደለም። የት አለ ፍጡር ነው የሚል?
Thank you. Look ይህንን የተናገረው ማን ነው?
አላህ።
ማናቸው ተናገሩ ብሎ እየተናገረ ያለው?
እ?
ማናቸው ተናገሩ ብሎ ያለው? ይህንን ማናቸው አመንን ያለው አላህ ነው። አላህ ነው ያመነው።
ይሄን እኮ መጀመሪያ ሰዎች
በእርሱም አመንን ያለው አላህ ነው።
ለምሳሌ ወደ ቀጥተኛ መንገድ የሚመራን ቁርአንንም ሰማን፣ በእርሱም አመን፣ በጌታችንም አንድንም አናጋራም። ያንን መጀመሪያ የተረከውን የሰዎችን ለምሳሌ የነቢያቶችን ቢሆኑ የጂኒዎችንም ቢሆን ያንን ነው የተረከ ያለው እንጂ ለምሳሌ እኔ እንደዚህ አልኩ አይደለም ያለ ያለው።
እኮ ችግር የለውም፣ ችግር የለውም። እስማማለሁ፣ እስማማለሁ። ተራኪው ማን ነው አይደለም። አመንን ያሉት ማን ናቸው?
አመን ያሉት አምጣው ከላይ እንትኑ አምጣው ይነግራል እኮ፣ ወይ ከታች ወይ ከላይ በኩል እንትኑ ራሱ ይነግራል ቁርአኑ እኮ አመን ያሉት ማለት ነው።
ጂኒዎች ናቸው።
አሁን እኮ
ጂኒዎች ናቸው። እሺ፣ እነኚህ ያመኑት ይሄ ቃል ይሄ አመንን የሚለው በራሱ look፣ ወደ ቀጥተኛው መንገድ የሚመራንን በእርሱም አመንን በጌታችንም አንድንም አናጋራም፣ እነሆ የጌታችን ክብር ላቀ፣ ሚስትንም ልጅንም አልያዘም ያለው ይሄ የቁርአን ክፍል ነው አደለ? ይሄ የቁርአን ክፍል ደግሞ ያላህ ቃል ነው አደለ? ይሄ ያላህ ቃል ደግሞ ዘላለማዊ ነው አደለ? ፍጡር አይደለም።
ፍጡር አይደለም።
ጂኒዎች ፍጡር ናቸው አይደሉም?
ጂኒዎች ፍጡር ናቸው። አሁን እኮ እሱ ያለ ያለው ጂኒዎች ያሉትን ነው እየጻፈ ያለው እዚህ ጋር ያለ ያለው።
እኮ ጂኒዎች ያሉትን ከሆነ ደግሞ ጂኒዎች ያሉበት ቅጽበት አለ ማለት ነው። እሱ ደግሞ ፍጡር ይሆናል ወዳጄ።
የለማ፣ ፍጡር የሚል የለማ እዚህ ጋር ስለ ጂኒዎች። አሁን አንድ ሰው ለምሳሌ አንተ የሆነ ሰው ክርስትናን ተቀበለ፣
ሳይናገሩ ተናግሯል እያልከኝ ነው?
የአንተን ብቻ ቆይ ልንገርህ፣ አይ ትንሽ ላስረዳ፣ ታወራለህ።
ቆይ ቆይ
የሆነ ሰው ክርስትናን ተቀበለና ያ ሰው ክርስትናን ከተቀበለ በኋላ ከዛ በጌታ ምንንም ምንንም አናጋራም አሉ ቢለክ አንተ ለሆነ ሰው እንደዛ ታስረዳለህ። አሁን ቁርአኑ ለእኛ ያስረዳን ያለው እንደዚህ ነው፣ ቀጥታ ማለት ነው። ምንም አያሻማም። ይሄ ፍጡር ምናምን የሚል ነገር የለውም። አሁን ቁርአኑ ያስረዳል ጂኒዎች ፍጡር ነው አይልም።
ጂኒዎቹ ሳይናገሩ ነው የተናገረው። ከተናገሩ በኋላ ነው አላህ ይሄን የተናገረው።
ቀጥታ ጂኒዎቹ ይሄንን ያሉትን ነው የዘገበው። ለምሳሌ አሁን ስለ አብርሃም፣ ስለ ኢየሱስ
አቡካሊድ አቡካሊድ ቆይ፣ ጂኒዎቹ ያሉትን ከሆነ የዘገበው which is ጅማሬ ያለው ማለት ነው። ማንኛውም ጅማሬ ያለው ነገር ደግሞ ፍጡር ይባላል። ጂኒዎቹ ከመፈጠራቸው በፊት ደግሞ ይህን አልተናገሩትም። ሳይፈጠሩ ደግሞ ተናግረውታል አለ ፍጡር አይደለም። ከመፈጠራቸውም በፊት ይሄ አለ ካልከኝ ደግሞ አላህ ጂኒዎችን ሳይቀጥፉ እንደዚህ ብለዋል፣ ሳይናገሩ እንዲህ ብለዋል ብሎ ሲቀጥፍባቸው ነበረ። ይህንንስ በምን ቋንቋ ነው የተናገሩት?
አልቀጠፈም። አላህ ለምሳሌ አሁን አንተ አይደለም እኛ በአፋችን የምናወራው በልባችን ምን እንደምታስብ ያንን ሁሉ ያውቃል። አሁን እዚህ ጋር አንተ አንደኛ ፍጡር ነው በሚለው ቁርአን
ያውቃል አያውቅም አይደለም። እዚህ ጋር ቆይ፣ ያውቃል አያውቅም ሳይሆን አሉ፣ አመንን፣ እንዲህም አደረጉ እያለ ድርጊትን ነው እየገለጸ ያለው እንጂ የእውቀትን forecast የማድረግ የመተንበይ ምናምን ነገር አይደለም። እንደዛ ውስጥ አትግባ። So ይሄኛው argument ብዙ
አሁን እኮ እዚህ ጋር የጂኒዎች ለይሄ ማስረጃ አይሆንም። ጂኒዎች ወይም ቁርአን ፍጡር ነው ለማለት ይሄ ማስረጃ አይሆንም ለአንተ።
ይሄንኛውን የተናገረው ማን ነው? አላህ ነው አይደለ? ወዳጃችን አላህ ይሄንን ጂኒዎች ሳይናገሩ ነው የተናገረው። ከተናገሩ በኋላ
እስቲ አስገቡ።
ለምሳሌ አሁን አላህ እዚህ ጋር ሲናገር ጂኒዎችን ያሉትን ነው ያሉትን የተረከ ያለው።
አቡካሊድ ቆይ ቆይ፣ ፍጡር አንድ ነገር ፍጡር የሚባለው ምንድን ነው? እሱ
እ?
ፍጡር ማለት ምን ማለት ነው?
ቋንቋ ለምሳሌ አሁን እዚህ ጋር አንድ ነገር መረዳት አለብኝ።
ፍጡር ማለት ምን ማለት ነው? Define አድርገው ቅድሚያ። የጀመረ ነገር ሁሉ ፍጡር ነው አይደለም?
ፍጡር ነው።
Okay፣ ይሄ ንግግር ጅማሬ ያለው የለውም?
ጅማሬ አለው፣ ጅማሬም አለው። ከዛም በኋላ ደግሞ ከጅማሬውም የተናገሩት ጂኒዎች አሉ።
እናመሰግናለን። ምን አለን ወዳጃችን?
አሁን ቆይ፣ አሁን ለአንተ ይሄን ለሰው ለማስተማር ይሆናል።
ቆይ ቆይ ቆይ፣ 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 ጨረስን እኮ ጨረስን። ፍጡር ጅማሬ ያለው የለውም አልኩት፣ ጅማሬ ያለው አለኝ። ይሄ ንግግር ጅማሬ ያለው የለውም አልኩት፣ ጅማሬ ያለው አለኝ። ጨረስን እኮ። Look፣ ፍጡር የሆነ ነገር ሁሉ ጅማሬ ያለው። ይሄ ቁርአን ክፍል ጅማሬ ያለው የለውም አልኩት፣ ጅማሬ ያለው አለኝ። ጨረስን። Period።
አሁን እዚህ ጋር አንድ ነገር ተረዳ። ይሄ ነገር ያስረዳ ያለው ለምሳሌ እሺ አንድ ነገር
ይብቃ፣ ይብቃ፣ ይብቃ። ጨረስን። Done። ክርስቲያን አይደለ?
የከፈትኩት። By the way በቃ አልቋል እኮ።
Yeah እናመሰግናለን።
Further ግልጽ።
አይ እሱ ችግር የለውም። እኔም አመሰግናለሁ። ግን አሁን እዚህ ጋር
ጨረስን እኮ አቡካሊድ።
ሐዋርያት 10 26 13 ላይ ክፈት እስኪ አንተ የአንተን መጽሐፍ።
ጨረስን። በኋላ።
ክፈተው። አንተ ለምን ራስን ደብቀህ እኮ ነው።
በኋላ በኋላ አደም ተመለስ።
እሺ።
አደም አለ።
እሺ አታውጣኝ፣ እዚሁ እሰማለሁ ዝም ብዬ።
እሺ እዚሁ ቆይ። አቡካሊድ ላስወርድ ነው አደም።
አደም አብዱ ተመለስ።
አደም okay፣ ከሰሩን። እሺ ኢብራሂም ትቀጥላለህ። ክርስቲያን ተቀበሏቸው። እሺ።
Yeah እሺ፣ ፋያማን ገብቷል። ፋያማን እስኪ አንድ ነገር ልናገርና ወይ ትቀጥላለህ። I think እና አንዲት የቁርአን አንቀጽ ላሳያችሁና ከዛ በኋላ የተወሰነ ነገር ልበላችሁ እስኪ። ሱራ 34 ወይም ደግሞ ሱረቱል ሳባ ቁጥር 44 ላይ እንደዚህ የሚል አለ። የሚያጠኗቸው የሆኑ መጽሐፍቶችንም ምንም አልሰጠናቸውም። ለመካ ሰዎች ለአረቦች አልተሰጣቸውም። መቼ? ሙሐመድ ከመምጣቱ በፊት። ከአንተ በፊትም አስፈራሪ ነቢይም ወደ እነርሱ አላክንም ይላል። ከአንተ በፊት አስፈራሪ ወደ የት አልተላከም? ወደ አረቦች አልተላከም ነበር። ወደ አረቦች የተላከ ነቢይ የለም። በሱራ 14 ቁጥር 4 መሰረት ደግሞ ነቢያቶች ሲላኩ ወደ ማን ነው አለ? በገዛ ቋንቋቸው ሊያስተምሩ እንደሚልኩ እንደላከ ይናገራል። ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም። አላህ ነቢያትን ላኩ የሚለው በወገናቸው በራሳቸው ቋንቋ ነው። በራሳቸው ቋንቋ ልክ ያለሁ። ስለዚህ ለምሳሌ አረብኛ ለሚናገሩ፣ የቻይንኛ ለሚናገሩ የቻይና ነቢይ ይልካል። ኮሪያ ለሚናገሩ የኮሪያ፣ እንግሊዝኛ ለሚናገሩ የእንግሊዝ ነቢይ ልኳል ብሎ ይናገራል። ስለዚህ ከሙሐመድ በፊት ለአረቦች ነቢይ ካልተላከ ሊላክላቸው የሚገባው በምንድን ነው ማለት ነው? በራሳቸው በአረብኛ ነው ማለት ነው። አረብኛን ሊያውቁ በሚችሉበት ቋንቋ እንደላከ ይናገራል። ለምን በሱራ 41 ቁጥር 3 ላይ አንቀጾቹ የተብራሩ የሆኑ መጽሐፍ ነው፣ አረብኛ ቁርአን ሲሆን ለሚያውቁ ህዝቦች የተብራራ ነው ይላል። ስለዚህ ምን ለሚያውቁ? አረብኛ ቋንቋ ለሚያውቁ። እኔ አረብኛ ቋንቋ አላውቅም ለምሳሌ። ስለዚህ ቁርአን ምንም አያደርግልኝም። አረብኛ ቋንቋ ለሚያውቁ ህዝቦች አረብኛ የሆነ ቁርአን አወረደላቸው። ሙሐመድ ደግሞ ያንን ሊያስፈራራበት የወረደው በየት ነው ማለት ነው? በመካና በአካባቢዋ ለሚገኙ እነሱን ሊያስጠነቅቅበት አረብኛ የሆነ አረብኛን ለሚያውቁ ህዝቦች አወረድን። ስለዚህ ቁርአን የወረደው ለአረቦች ነው እንጂ ለአፍሪካውያኖች አይደለም፣ ለአውሮፓውያኖች አይደለም፣ ለኤዥያኖች አይደለም፣ ለአሜሪካኖች አይደለም። Period። በቃ ይሄ ነው እስካሁን ስናወራ የነበረው concept ይሄኛው ነው ማለት ነው። ፋያን ተቀበለውና እንቀጥላለን። እፎይ።
ተቀበለው፣ ቀጥል፣ ችግር የለው።
Okay እሺ። ፋያ ሰላም ነው። ፋያ ማን? ፋያ ማን? ፋያ ማን ይሰማሃል? Okay ኢብራሂም ካለ መቀጠል ትችላለህ። ፋያማን I think እየተሰማው አይደለም።
አለን አለን። ያው የተላከው በሰዓቱ የነበረው ህዝብ ስለሆነ እኮ ነው። ለአረቦች የተላከው የነበሩት ህዝቦች አረቦች ስለነበሩ ማለት ድንቁርናው ክፍለ ዘመን ነበረ ነው። ገባ።
እኮ የተላከው ለምንድን ነው ማለት ነው?
እነሱ ደግሞ አረብኛን ቋንቋን ነበረ የሚጠቀሙት ነው።
እኮ ስለዚህ ግልጽ የሆነ አረብኛ ቋንቋ የወረደው ምን ለሚያውቁ ነው ማለት ነው?
ይሰማል።
ምን ቋንቋ ለሚያውቁ ነው?
አይሰማም?
ይሰማል። ቀጥል።
አይሰማም?
ይሰማል፣ ይሰማል። ፋያማ።
ይሰማል፣ ትሰማለህ። ቀጥል።
አይሰማም እንዴ?
ትሰማለህ።
I think ኔትወርክ አይደለም መሰለኝ።
ፈያ ትሰማለህ። Okay, maybe ኔትወርክ
ሌላ ሰው ይግባ። ኔትወርክ ጥሩ አይደለም።
አይሰማም?
እሺ፣ አብዱል ለጥፍ፣ አብዱል ለጥፍ ነው የሚለው።
ለጢፍ። የሰው ስም ታበላሻለህ።
Sorry, sorry። እሺ፣ አብዱል ለጢፍ።
የአባቴ ስም ነው። እሺ አትለጥፈው እንደዛ ክርስቲያን።
Oh my God፣ ጭራሽ።
ተቃውሞ ተቃውሞ ምን ማለት ነው ትርጉሙ ግን? ወይኔ ወይኔ።
እሺ አብዱል፣ okay, pause ሆነ። አብዱላቲፍ ተመለስ። እፎይ ጥራው አንተ። እኔ
ምን ነበር አልኩ?
አብዱላቲፍ።
እንደዛ ለጥፍ አልከው እኮ። አብዱል ለጥፍ፣ አብዱል ለጢፍ አለ። ተመለስ። አሳፈርከው መሰለኝ።
ይመለስ። Sorry፣ ይቅርታ እንጠይቃለን። ችግር የለው።
Okay እሺ፣ እስቲ ይህንኛውን እናስገባውና ኡስታዛቸውን ትንሽ ጨዋጨዋብን እንትላለን። Anyways, maybe በደንብ ዛሬ ተማምረናል ብዬ አስባለሁ። ግልጽ ሆኖላችኋል ይመስለኛል። Okay, Pure Vision እንዳትጮህ፣ በተቻለ መጠን ተረጋግተህ ለማውራት ሞክር። መረጃ ይቀርብልሃል። መረጃው ላይ ብቻ focus አድርገህ ታወራለህ።
ልታስገባኝ አልፈለግክም እንጂ አሁን ሰው ስለቀረብክ ስንት ጊዜ ጠይቀክ ስንት ጊዜ ጠይቀክ፣ አይ አይ አትበል።
አይ አሉ ከስራ
ስንት ጊዜ ጠይቀክ እምቢ አልክ።
በቃ አሁን ጭቅጭቅ አታድርገው። በቃ ጭቅጭቅ አታድርገው።
እሺ።
ደክሞኛል። ስለደከመኝ ያ ምንም ፖለቲካ ለመስራት እንዳትሞክር።
አይ አንተ አስጨርስ፣ ሰው አስጨርስ። አንተ አታቋርጥ፣ በመሀል በመሀል አትግባ።
ችግር የለውም። በቃ የተጠየቀውን ብቻ ነው የምመልሰው። ግን
እሺ።
ቀጥል እስኪ ይህንን ክፍል ይህን ክፍል አብራራው እስኪ።
የመጀመሪያ ጥያቄ። አንደኛ ነገር በመጀመሪያ ደረጃ ነቢይ መልእክተኛ ሲላክ የምትፈልገው አንተ እኔ ተልኬ ያለው አላህ ላከኝ ካልኩኝ በማን ቋንቋ ነው የሚልከኝ? በሌላ ዜጋ፣ በሌላ ብሔር፣ በሌላ ሰው ቋንቋ ነው የሚልከኝ? ለእነዚህ ማህበረሰብ ከላከኝ በራሳቸውም ቋንቋ እንዲገባቸውም የአላህ መልእክት እንዲገባቸውም በራሳቸውም ቋንቋ ነው የምለካው እንዲገባቸው መጀመሪያ። አይደለም አይደለም፣ አታቋርጠኝ። በመሀል ገብተሃል፣ በመሀል አትግባ። መጀመሪያ መልእክተኛ የሚላከው ለማህበረሰቡ ለራሱ ማህበረሰብ ነው የሚላከው፣ ለሌላ ማህበረሰብ አይደለም። መጀመሪያ አጠገቡ ያሉትን እንዲያሳምን፣ እንዲያስረዳ፣ ወደ አላህ መስመር እንዲያስገባቸው ነው የሚፈለገው። ቁርአኑ ላይ ይሄን አሁን ያንተ ያመጣሃትን አያ ማለት ልቹትን አሁን ያመጣሃትን አያ ማለት ማንኛውም መልእክተኛ የሚላከው መጀመሪያ ላሉትን ማህበረሰብ፣ ቤተሰቡ፣ ሰፈሩ፣ አካባቢው ያሉትን ሰዎች መጀመሪያ ወደ አላህ መንገድ እንዲመልሳቸው። ነቢየና ሙሐመድ ሰለላሁ ዐለይሂ ወሰለም ሲላክ ለማን ነው የተላከው? ለአህል መካ ነው የተላከው። ለአህል መካ ሲላክ ለአህል መካ በደንብ ሲያስረዳቸው አላህ በቁርአን ላይ ከዛ በኋላ አስታዳ thank you ስለጨበጨብክ ገና እየመጣልክ ነው። ገና እየመጣልክ ነው። ክፈትልኝ አያ 14 አያ 1 14 ክፈትና ክርስቲያን 14:1 ክፈት። እሷን ጨርሼልሃለሁ። ለአህል መካ እንደተላከ እኮ ለአህል መካ እንደተላከ ጨርሼልሃለሁ። 14:1 ክፈት።
ይሄን አብራራ።
14:1 አይደለም፣ 14:1 ክፈትልኝ።
እኮ ይሄን አንብበውና ይሄን አንድ ያብራራልን።
ወደ አረብኛ አምጣልኝ። እሺ፣ ወደ አረብኛውን አምጣው።
ለምን አማርኛው ተርጉሟል? አማርኛውን አንብብ።
አይደለም፣ መጀመሪያ በአረብኛው ልንገርካ፣ ታውቀኛለህ።
እኔ አረብ አይደለሁም።
እኔ አረብ ነኝ። እኔ አረብ አረብኛ ስለምችል አረብኛ እችላለሁ። እኔ ኢትዮጵያዊ ነኝ፣ አረብኛ እችላለሁ።
እኮ እኔ አረብ አይደለሁም። እኔ አረብ አይደለሁም።
አንተ አይደለም፣ እኔ አስተረጉምልሃለሁ።
አረብ አይደለሁም።
ይሄን የአማርኛ ከየት ነው ያመጣከው? አማርኛ No, አይመለከተኝ አትበል።
አይመለከተኝም። አረብ አይደለሁም። እኔ አረብ አይደለሁም።
አረብኛ አይመለከተኝ አትበል። እዚህ እስካመጣከው ድረስ እዚህ እስካመጣከው ድረስ፣ በአማርኛ እስካመጣከው ድረስ በአማርኛ እስካመጣከው ድረስ ሌላ ሰው ኢትዮጵያዊ ሆኖ አስተረጎመው አይደለ?
አይመለከተ እኔ አረብ አይደለሁም። እኔ አረብ አይደለሁም። የአረብ ገረድ እኮ በአማርኛ ነው ያመጣሁልህ። በአማርኛ የከፈትኩልህ እስኪ መጀመሪያ አዳምጥ፣ አዳምጥ፣ በእናትህ አዳምጥ።
አሁን በዚህ ላይ አትጨቃጨቅ።
እኔ ሀበሻ ነኝ፣ አፍሪካዊ ነኝ፣ አረብ አይደለሁም፣ የአረብ ገረድ አይደለሁም። ስለዚህ
Still እኮ prove እያደረገልን ነው።
ገረድ አይደለም። ወደ አንተ ገረድ ካልሆንክ አንተ ገረድ
ክርስቲያን ቆይ አንዴ፣ still prove እያደረገልን ነው። Audience በደንብ አስተውሉ። የአረብ ገረድ ናቸው።
እሱ ይኸውልህ፣ ስማ፣ አዳምጥ፣ አዳምጥ እስክሪን
ቆይ አዳምጥ፣ አንተ አዳምጥ፣ ኡስታዝ አዳምጥ፣ ስራ ጠብቅ። ዛሬም እንደ ትናንቱ ጮኸ እንዳትወጣ ተረጋጋና አውራ።
እሺ፣ እኔ አታውቁ
አዳምጥ፣ አዳምጥ፣ mute አድርገህ ቆይ፣ ስርዓት ይኖረ። የመስጊድ አይደለም እዛ የምንጮህባቸው። Tone ህን ቀንስ፣ ተረጋጋና አውራ። Respect እናደርጋለን። አሊያም ዝም ብለህ የምትጮህ ከሆነ መስጊድ አይደለም ይሄ። Anyways, look፣ ትርጓሜ ያለኝ ካልክ ትርጓሜውን ትከፍትና ታሳያለህ የራስህን። አንተ ማነህ? Authorized የተደረግ የሆነ ይህንን ስልጣን የተሰጠ እንደዚህ እኔ እንዳልኩት ልተርጉም የምትል ማነህ አንተ? አንድ ሁለተኛ የአረብ ገረድ ናቸው፣ ቁርአኑ ለአረቦችና አረብኛ ለሚችል ነው የሚለውን ቃላችንን prove እያደረገልን ነው ኡስታዙ። ከአረብኛ ውጭ አዳምጥ፣ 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 ተረጋጋና አትጩህ።
ቋንቋህን አስተካክል፣ ቋንቋህን አስተካክል፣ ቋንቋህን አስተካክል።
አትጩህ።
ገረድ አትበል። ቋንቋህን አስተካክል፣ አማርኛህን አስተካክል፣ አማርኛህን አስተካክል።
ገረድ ካልሆን የተከፈተልህ አማርኛውን እንኳን የሰራኸው
ይኸውልህ እስከሚገባክ ድረስ እስካልገባክ ይግባክ። መጀመሪያ ገረድ ቋንቋህን አስተካክል። መጀመሪያ ነገር ቋንቋህን አስተካክል እኮ ቋንቋህን አስተካክል፣ ቋንቋህን አስተካክል።
እሺ፣ ተረጋጋ፣ አትጩህ። አትጩህ፣ እሺ፣ ተረጋጋ። አትጩህ፣ እሺ፣ እሺ፣ አትጩህ።
እሺ እሺ አስተካክል።
ቁጥር 4 ነው እንደዚህ ይላል። Okay፣ እዛው አንቀጾቹ የተብራሩና አንቀጾቹ የተብራሩ የሆነ መጽሐፍ ነው። ምንድን ነው? አንቀጾቹ የተብራሩ የሆነ መጽሐፍ ነው። አረብኛ ቁርአን ሲሆን ለሚያውቁ ህዝቦች ነው። እኔ አረብኛ አላቅም። ተብራራ አልተብራራ ምን ይመለከተኛል ታዲያ? ኡስታዝ ምን ይመለከተኛል? እኔ አረብኛ አልችልም፣ አላቅም። ስለዚህ እኔን ይመለከታል ይሄ ክፍል? ቁርአን እኔን ይመለከታል?
የሚመለከት ክፍል ላሳይክ። ቁርአን ላይ ያንተን የሚመለከት ላሳይክ።
ይመለከተኛል። ይህን መልስልኝና ታሳየኛለህ። ቀጣይ
እኮ አሁን ላይ እኮ 14 እንደከፈትካት 14:1 ክፈትልኝ። ወደ ኋላ ወደ መጀመሪያ ናልኝ።
ይህንኛውን መልስና ትሄዳለህ።
የሚመለከትክ ነገር ላሳይክ።
ይህንኛውን መልስና ትሄዳለህ።
ይሄኛው እንደማይመለከተ እንደሚናገር አመነ ማለት ነው።
አላመንኩም። ይኸውልህ አንተ ስላልገባክ ነው አይመለከትህም ትላለህ እንጂ እኮ አያውን ቁርአኗን አምጣልኝ።
አብራራ አብራራሽ አብራራ
ቁርአኗን ራሷን አምጣልኝ ላንብባት።
አብራራ አብራራ።
ቁርአኗን አምጣት። አንተ ለምን ፈራክ? እኔ ልታመጣት አልፈለግም።
ይሄ አይመለከተኝም ሲልህ የሚመለከትህን ላሳይህ አልከው።
አዳምጥ።
ስለዚህ ይሄ አይመለከተኝም
ይኸውልህ አሁን ክርስቲያን ውይይቱ ከአንተ ጋር ነው፣ አንተ ጋር ነው ውይይቱ ወይስ አንተ ዝም ብለህ ነው የምታመጣው አይደለ? አንተ ጋር ነው ውይይቱ ወይስ ከእሱ ጋር ነው ውይይቱ? መጀመሪያ ነገር እንዲገባኝ ማለት ነው።
ችግር የለውም። ከፈለከው ጋር መቀጠል ትችላለህ።
እኮ በአረብኛውን አያውን አምጣው።
Okay፣ አማርኛው ስህተት ነው። ይሄ
አረብኛውን አምጣው።
ስህተት ነው ወይ አማርኛው?
አረብኛውን አምጣው። አንተ ለምን ፈራክ?
ይህንን የተረጎሙት እነ ሳዲቅ እና ሳኒ ቆይ አዳምጥ አዳምጥ።
እንድታመጣ አልፈለግክም። እኔ አረብኛ ስለምችል ነው። አረብኛ ስለምችል ነው።
ስለዚህ እኔ አረብኛ አልችልም፣ ቁርአን እኔን አይመለከትም፣ አላህ ያወረደው መጽሐፍ እኔን አይመለከትም ማለት ነው።
እሺ ይመለከታል። ለምን አይመለከትም? እሷን እንዲመለከትክ ላሳይክ አይደል?
አይመለከተኝም። አረብኛ ለምን ታወራኛለህ? እኔ እኮ አረብ አይደለሁም፣ ባሪያ አይደለሁም። የአረቦች ገረድ አይደለሁም።
አንተ አሁን አንተ ይኸውልህ ይኸውልህ አስራ አራት አንድ አስራ አራት አንድ አምጣት ካልኩ እምቢ አልከኝ።
አረብኛ ብታወራ ምን ይጠቅመኛል? እኔ ምክንያቱም ቁርአን የሚወረደው ለአረቦቹ ነው። አንተም የምታወራው አረብኛ ነው። ስለዚህ እኔን አይመለከትም።
14:1 አምጣት እምቢ አልከኝ።
እኮ
ይመጣልሃል።
አታመጣትም።
ያመጣለታል። እዚህ ጋር ይጨርስና ሂድ።
ግን አመጣለታለሁ እዚህ ጋር ይጨርስ ነው።
አሁን ይኸውልህ በአረብኛውን አምጣት አልኩህ እኮ።
ቆይ እሺ፣ አረብኛውን አድርገው፣ አረብኛውን አድርገው፣ ምን ለውጥ እንደሚያመጣ እናየዋለን። ቀጥል።
Thank you.
ኡስታዝ አትጨናነቅ፣ አንብበው አረብኛውንና ፈስረው።
ምንም አረ ወላሂ ምንም አልጨናነቅም።
ቀጥል።
ታውቀኛለህ እኔ የተዘረዘረበት አያቶቹ በአረብኛ
አያት የሚለው የትኛው ቃል ነው? አያት የሚለው የትኛው ነው?
ቁርአኑን።
አያት የሚለውን ቃል አሳየኝ እዚህ አረብኛ ውስጥ።
كتاب فصلت آياته አንድ ሁለት ሶስተኛ ቃል ሶስተኛው ቃሏ። መጀመሪያ ቃሉ كتاب፣ ሁለተኛው ቃሉ فصلت ተዘረዘረች፣ آياته አያቱ ሶስተኛ ናት። قرآنا ቁርአን ናት። عربيا አረብኛ ነው። لقوم ለህዝብ።
ቁርአን ምንድን ነው? ቆይ ቆይ፣ ቁርአን ምንድን ነው?
አረብኛ ነው።
ተመለስ። ቁርአን የሚለው የትኛው ነው?
በአረብኛ ነው የወረደው።
አረብኛ ነው።
በአረብኛ ይሄ ቁርአናችን።
እሺ፣ ምንድን ነው የሚለው? ከዛስ አረብኛ የሚለው የትኛው ነው?
ቁርአኑን።
Okay፣ ስለዚህ ተስማማን። አያቱ ቁርአኑ በምንድን ነው?
በአረብኛ።
እናመሰግናለን።
እና አሁን ምንድን ነው አንተ ለአንተ አሁን በአረብኛ የወረደው ነግሬሃለሁ። ለአህል መካ የወረደው ቁርአን
ስለዚህ ቆይ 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 ቆይ፣ እኛ ያመጣነው አማርኛው ስህተቱ ምን ነበረ?
እኔ እኮ አስረዳ አረብኛውን ክፈትልኝ አልኩህ እኮ።
ችግር የለውም። አረብኛውን ከፈት ነው ቃል በቃል እንተረጎም ነው ሄድክበታል። ምን ነበረ እኛ ያመጣ ነው ችግሩ? እዚህ ጋር የነበረ እዛ ጋር ያልነበረ ምን ችግር መጥቶብህ ነው?
እኔ ለእኔ ይኸውልህ እኔ መጀመሪያ የእኔ አማርኛ
ቆይ ቆይ፣ ችግሮቹ ምን መጥቶብህ ነው? ችግሩ ምን መጥቶብህ ነው? ቆይ አረብኛውን አድርገው ክርስቲያን ተው፣ አማርኛውን አታድርገው፣ አማርኛውን አታድርገው።
ይሄ ራሱ አታርገው። ይሄን አረብኛን
ምክንያቱም ቁርአኑ አለ፣ ቆይ ቆይ አዳምጥ። ቁርአኑ አለ፣ አንቀጾቹ አለ፣ የተብራሩ ናቸው አለ፣ አረብኛ ነው አለ። እነኚህ ቃል በቃል አማርኛው ላይ አለ፣ አረብኛውም ላይ አለ። ለምንድን ነው እሱ አረብኛው ላይ መደበቅ የፈለግከው ነበረ?
ይኸውልህ መደበቁ ሳይሆን ይሄ አማርኛውን ያነበብከው ያመጣከው ከአረብኛው ጋራ በደንብ አድርጎ የገለጽ ያለ አማርኛ በአረብኛው ላይ ስለተተረጎመ ይሄ ቁርአኑ typical ነው። አማርኛ የተተረጎመው Amharic ነው። ስለዚህ አንተ አማርኛ የጻፈልክ ሰውየው ይኸውልህ
ቆይ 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 አዳምጥ አዳምጥ። አሁን አረብኛውን አነበብክ።
ባላ አስጨርስኝ፣ አንድ ደቂቃ አስጨርስኝ። ያ አንድ ደቂቃ አታስጨርሰኝም? በቃ በመሀል በመሀል እየገባክ
አዳምጥ፣ ቆይ አዳምጥ። ምክንያቱም ሄድክ፣ እሺ መጣ፣ እሺ አረብኛ ነበብክ ማለት መልስ መለስክ ማለት አይደለም።
አልመለስኩልህም። ገና መች አስጨረስከኝ? ገና መች አስጨረስከኝ እኮ የአንድ ደቂቃ ለማስጨረስ አትፈልግም።
ይህንን ያስደገም እንትን ያስባልኩ ለምን እንደሆነ ታውቃለህ? ይህንን እድልም የሰጠሁህ እኔ አዳምጥ። አማርኛው ጋር ያሉትን ቃላቶች አረብኛው ላይ እያንዳንዱን አስጠርቼ አስደገምኩ። ወይ ተስማማን። ምንም ለውጥ እንዳላመጣ ሰው እንዲያውቀው ነው። አረብኛ ስላነበብክ መልስ የመለስክ የሚመስላቸው ሰዎች አሉ። ኡስታዞችህ እንደዚህ ስለሚያደርጉ አረብኛውን ያነቡና እንዲህ ብሏል ብለው ይላሉ። ጮክ ያደርጉትና
ይኸውልህ ይሄ አማርኛው ይኸውልህ የኔን የፈለግኩት የኔን የፈለግኩት ደግሞ ልንገርህ፣ እኔን የፈለግኩት ይሄ የጻፈው በአማርኛ ሰውየው የጻፈልክ ወይ ያስተረጎምልክ በአማርኛው ሀበሻ ነው፣ ኢትዮጵያዊ ነው።
መልሱ ምንድን ነው? መልሱ ምንድን ነው? እኔ ጻፊው ላይ አይደለሁም አሁን። መልሱ ላይ አይደለሁም። መልሱ ላይ አይደለሁም።
አረብኛ ስለ ቁርአኑን ስለሚመለከተው ቁርአኑን አስተረጎምልክ ለአንተ እንዲገባልክ ነው።
እኔ ትርጓሜ ላይ አይደለሁም አሁን ምላሹ ላይ ብቻ ነው አሁን። ስለዚህ አነበብከው አረብኛውን፣ መልሱ ምንድን ነው? መልሱ ምንድን ነው? አረብኛ አነበብክ እንጂ መልስ አልሰጠኸኝም።
መልስ ሰጥቼሃለሁ እኮ ከመጀመሪያ አፌን አፋ ስል አረብኛ መልሱን ሰጠ። ሙሐመድ ለአህል መካ የመጣ ሰው ነው። ለአህል መካ በአረብኛ ነው ያወረደው።
ይሄ ክፍል ምንድን ነው የሚለው? ስለ ምንድን ነው የሚያወራው? አብራራው።
كتاب فصلت آياته قرآنا عربيا لقوم يعلمون። እሷን አሁን ያስተረጉምክልክ፣ አሁን አረብኛውን ያስተረጉምኩልክ እሷ ራሷ ናት። አንተ አሁን ወደ አሁን ይሄ አይመለከተንም ያልካት በሙሉ ጊዜ ይህን የፈጀክ ይሄ ቁርአኑን ትርጉሟን ቁርአኑን ሲወርድ በአረብኛው የወረደው መጽሐፍ ተወርዶ በአረብኛ ከሀበሻ አይመለከተኝም። አው በአማርኛ ተተረጎመልክ እንዴት አይመለከትህም? በአማርኛ ይኸው ትርጉሙ አሁን እንዴት ይሄ ሰው አሁን ሀበሻ አይደለም
ኡስታዝ አንተ አንተ ራስህ አይመለከተኝም ብለህ እኮ አማርኛውን አልፈልግም ብለህ አረብኛ ውስጥ መጥተሃል።
እንዴት አይመለከተኝም እኮ፣ እንዴት አይመለከተኝም እኮ አልኩህ እኮ። አሁን አንደኛው 14:1 አምጣልኝ፣ 14:1 አምጣልኝ።
አምጣለት። Look፣ እዚህ ጋር ግን አስተውሉ። Look፣ በደንብ አስተውሉ፣ እዩ። ቃል በቃል አረብኛውን አንድ ሆነ አየ ነው።
መልስ ግን አልሰጠኝም። ዝም ብሎ በአረብኛ ነቡላችሁና መልስ
ሰጠሁ ሰጠሁ። ሙሐመድ ሰለላሁ ዐለይሂ ወሰለም።
አዳምጥ፣ አዳምጥ፣ ቆይ አዳምጥ፣ ኡስታዝ አዳምጥ፣
በመሀል በመሀል እየገባህ እያቆራረጥክ ነው።
ተረጋጋ፣ ተረጋጋ። በአረብኛ
እያደረክ ነው። መልእክቱን እንዳይሰማ ነው እየፈለግከው አንተ።
ኡስታዝ ተረጋጋ። እይ፣ አረብኛ ነበበ እንጂ ክፍሉን አብራራ ያልነውን አላብራራው። በአረብኛ ስላነበበ
አንተ በማህበረሰቡ እዚህ ጋር የመጣልህ ሰው በሙሉ በእሷ አያ ያዝክ።
አዳምጥ፣ ቆይ።
አንተ ሰው አይ
አሁን አንተ ወዳልከው እኮ ጥቅስ መጣን። አንተ ያልከው ጥቅስ ከረዳህም እናየዋለን። እዛም ላይ ቀብረሃለሁ። እኛ አንተ የምትመጣበትም አንተ በምታመጣበት ጥቅስ ቀብረሃለሁ። ተረጋጋ፣
ወላሂ አንተ እኔን አትችለኝም። በፈለግከው ስናልኝ እኔ እንደ ሌሎቹ አይደሉም።
እኔ መስጊድህ እመጣለሁኝ። የት መስጊድ እንደምታሳልፍ ነገር ይመጣለኝ። Anyways ተረጋጋና አዳምጥ። የጠቀስኩትን ጥቅስ አይረዳችሁም እያሳየውህ challenge ማድረግ አልቻልክም። ሌላ ጥቅስ አለ የሚረዳኝ ብሎ ነው የመጣው።
አልቻልክም አትበል፣ አልቻልክም አትበል፣ አልቻልክም አትበል።
አንብብ፣
እኔ አስተረጎምኩልህ።
አንብብና ቀጥል።
በአንድ በአንድ።
ቀጥል፣ አንብበው።
መጀመሪያው በአረብኛ ናምጣት።
Okay፣ አማርኛው ስህተት ነው።
በአረብኛውን አምጣት። እኔ መጀመሪያ በአረብኛ አረብኛውን አምጣት። አንተ አሁን የሰው
አድርግለት።
ለምን ግን ይሄ እኮ አያስፈልግም። እፎይ አረብ
ምክንያቱም የአረብ ገረድ መሆናቸውን በዛውም እንዲያውቁት audience ኡ።
ገረድ አንተ ይኸውልህ፣ ለስድብ እኛ ስድብ እንችላለን፣ ለመሳደብ ከፈለክ ማለት ስለዚህ አይ ገረድ እያልክ ስድብ ከተፈለክ ስድብ ሰድበህን እንወጣለን፣ ምንም ችግር የለም።
ገረድ ማለት ስድብ
ግን እዚህ ጋር ለመብራት
ስድብ አይደለም። ቆይ ስድብ አይደለም፣ ስድብ አይደለም።
ገረድ አትበል። ለምን እኔ አሁን ሶስተኛ ጊዜ አራተኛው ጊዜ እመልስልሃለሁ። በምትናገረው ንግግር እመልስልሃለሁ።
ቀጥል።
ከዚህ በኋላ
ቀጥል ኡስታዝ፣ ችግር ቀጥልና አንብበው። አሁን በቃ ምላሽ ብቻ ስጠን።
አሊፍ ላም ራ ኪታቡን አንዘልናሁ ኢለይከ፣ ይሄ መጽሐፍ ለአንተን ያወረድነው ለምን
ለምን ትዋሻለህ አይልም። አሊፍ ላም ማለት ምን ማለት ነው? አሊፍ ላም
ይሄ አሊፍ ላም ራ አልኩ። ኪታቡን እኔ ያልኩ አትዋሽ አትበለኝ። ኪታቡን መጽሐፉን አወረድንልክ። ኪታቡን አንዘልናሁ፣ ኪታቡን አንዘልናሁ ኢለይከ፣ መጽሐፉን ለአንተን ያወረድነው
የሚለውን ተርጉም።
እ
ከኋላ ያለውን የመጀመሪያውን ቃል ተርጉም ቀድመህ።
አሊፍ ላም ራ እቹትን ትርጉሟ
ምን ማለት ነው? አሊፍ ላም ራ ተርጉም።
ይሄ ፊደሎች ነው።
ተርጉም።
ቁርአን እኮ ሁሉም ይተረጎማል ማለት ነው።
ስለዚህ ማይተረጎም ቃላት ውስጥ ነው ይሄ ማይተረጎም even አረብኛ ቃል ነው የምትለው ቃል ትርጉሙን ማታውቀውን ነው ተረጉማለሁ የምትለኝ?
ይሄ እኮ ፊደል ነው።
ፊደል አይደለም። በቃ ፊደል አሊፍ
ፊደል ፊደል ነው። ፊደል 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 ታውቃለህ? ፊደል ስለማታውቅ ነው። ፊደል ብታውቅ ኖሮ እኮ ወደዚህ ውስጥ አትገባም።
ተርጉም።
ኪታቡን አንዘልናሁ ኢለይክ። አሁን ወደ ሌላ ቦታ አትሂድ፣ ወደ ሌላ ቦታ አትሂድ። እኔ ወደ ሌላ ቦታ አትሂድ እኮ ወደ ሌላ ቦታ አሁን ወደ መጣሁበት ነገር ወደዛ አስጨናነኩ አይደለ? አሁን እኔ አስጨናነኩ አይደለ?
ምንም አታስጨንቀኝም።
አስጨናነኩ።
ያመጣኸውን ቆይ ያመጣኸውን ገና ከመጀመሪያው ጨምቄ ሲይዝ ማይተረጎም አለ አልከኝ።
ይኸው እያስጨናነኩ እኔ አሁን አስጨናነኩ ሳይሆን ገና አስጨናንቅሃለሁ።
ምንም አንተ አታስጨንቀኝም። መሐመድን በገሃነም ውስጥ ጌታዬ እያስጨነቀው እንዳለ አንተንም መንፈስ አስጨንቀሃለሁ። ገና
አንተ ጀሃነም ውስጥ ነው የምትገባው። አንተ ጀሃነም ውስጥ በዚህ አካሄድ ጀሃነም ነው የምትገባው። አንተ ይኸውልህ፣ አንተ እኮ
ቆይ እኔ ጌታዬ ልጅ ነኝ፣ so ገሃነም አልገባም። አንተስ
አንድ ጥያቄ ከጠየቁ በክርስቲያን ወላሂ አትመልሰውም።
ቆይ ተረጋጋ፣ ተረጋጋ።
ልጠይቅህ በክርስቲያን።
ቆይ ቆይ ተረጋጋ። ስለዚህ ከመጀመሪያ ጀምሮ ማይተረጎም አለ። የጠቀስካት አያ ላይ ራሱ ትርጉሙን ስጠይቅህ አላውቀውም አልከኝ። አረብኛ ላይ ሄጄ
አላልኩም አላልኩም። ይሄ ፊደሎቹ አልኩህ እኮ ይኸውልህ፣ ስትጠይቀኝ መልሼልሃለሁ። አንተ መጠምዘዝ አትችልም። መጠምዘዝ አታድርግ። ይኸውልህ አታቆራርጥ እኮ አታቆራርጥ። ይኸውልህ ከተቀበልከኝ እሰየው፣ ካልተቀበልከኝ ወደ ፈለግኳትን አያ ላስገባክና ኪታቡን አንዘልናሁ ኢለይከ ሊቱኽሪጀ ናሰ ሚነ ዙሉማቲ ኢለ ኑር። ይሄ መጽሐፉን ያ ቁርአኑን ያወረድንልክ ሰው ለመላ ሰው ከጨለማ ወደ ብርሃን እንዲታወጣው እቹትን አይ ነው የፈለግኩልክ። ወደዛ ወደዛ አትጠማዘዝ። አሁን ኪታቡን አንዘልናሁ ኢለይክ ይሄ መጽሐፉ ቁርአኑን የወረደው
ለመላ የሚለውን አሳየኝ። ቆይ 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 ቆይ፣ ለመላ የሚለውን አሳየኝ። የትኛው ነው ለመላ የሚለው ቃል?
ሊቱኽሪጀ ናስ፣ ሊቱኽሪጀ ናስ። አሁን ሊቱኽሪጀ ናስ፣ الناس ማለት መላ ሰው የመላ ሰው።
አይልም፣ አይደለም።
ይኸው እሺ፣ ወደ አማርኛ ሂድልኝ።
ለሰዎች ማለት ነው።
እሺ፣ ወደ አማርኛ No፣ ሂድ።
ለሰዎች አትክተፍ። ኢዴ ተረጋጋ።
No፣ ወደ አማርኛ ሂድ። አሁን ወደ አማርኛ ግባ። አሁን ወደ አማርኛ ግባ። እኔ ፈቅጄልሃለሁ። አሁን ወደ አማርኛ እንድትሄድ አሁን ወደ አማርኛ ሂድ።
ለምንድን ነው ያልከው? ለሰዎች ሁሉ ነው ያልከው አይደል?
አዎ፣ አይደለም።
Okay፣ በጣም ጥሩ። ተመልከት፣ እዚሁ እንግዲህ ሲታጠም ማለት ነው በራሱ ባመጣው አንብብ።
አላራ አሊፍ ላምር ይህን ቁርአን ሰዎችን በጌታ በጌታቸው
ሰዎችን፣ እሰይ፣ ሰዎችን አሁን የወልክ ሰዎቹን አሁን አልካት።
ሰዎች ነው የአረብ
ኡስታዝ።
ሰዎቹን ያልክ አይደለ? ሰዎችን አልክ። እሰየው።
ቆይ ተረጋጋ።
Thank you፣ በጣም በጣም thank you።
ተረጋጋ። አንተ ምንድን ነው ያልከው? ሰዎች ሁሉ ነው ያለው። ሰዎችን በጌታቸው ፍቃድ ከጨለማ ወደ ብርሃን አሸናፊና ምስጉን ወደሆነው ጌታ መንገድ ታወጣ ዘንድ ወደ አንተ አወረድን መጽሐፍ ነው። ቅድም እሱ ግን ምንድን ነው ያለው?
እሰየው።
ሰዎችን ሁሉ ሁሉ እንዳዘነጉ።
ይኸውልህ አሁን ወደዛ ወደዛ ሰው በሙሉ አሁን ለዚህ ቁርአኑን የወረደው ለመላ
ሰዎችን አዳምጥ አዳምጥ። ሰዎችን እነኚህ ሰዎች ደግሞ ማን እንደሆኑ እዚሁ ላሳየ። ቆይ ቆይ ተረጋጋ ኡስታዝ፣ ተረጋጋ ኡስታዝ፣ ተረጋጋ።
ሰው በሙሉ ይሄን ቁርአን ለሱ ነው የወረደው።
ጨምቄ አስጥቼ መስጊድ ላይ ነገር እንዳገባ አደርጋለሁ።
ወይኔ ወይ አሁን በደንብ ነው ያዝኩህ አይደለ?
ተረጋጋ፣ ተረጋጋ፣ ተረጋጋ።
አሁን ወደ ሌላ Mute አታድርገኝ፣ Mute አታድርገኝ።
Please ተረጋጋ። ምንም አትይዘኝም
አንተ በመሀል በመሀል እየቆረጥክ አይደለ? ለምን mute ታደርገኛለህ? እኔ በመሀል
እኮ አዳምጣ አዳምጥ። አዳምጥ። እሺ
አንተ አዳምጥ መጀመሪያ። አንተ መጀመሪያ ሰው አዳምጥ። መጀመሪያ አንተ ሰው አዳምጥ።
እሺ ቀጥል።
አንተ መጀመሪያ ሰው እሺ።
ቀጥል።
አዎ እንደዚህ ነው የሚባለው እኮ። ይኸውልህ ይሄ መጽሐፉን የወረደው للناس፣ للناس ማለት ሰው የተባለው በሙሉ፣ ሰው በሙሉ የተባለውን ይሄ ቁርአን ይመለከተዋል።
በሙሉ ሰው የሚለውን የት አለ? ቃሉን አሳየን እስኪ፣ አሳየን እስኪ።
الناس ምንድን ነው? الناس ምንድን ናት? الناس الناس
የት አለ? አሳየን አሳየን። አንድ ትርጉም አምጣልና አሳየን። እንደዛ የሚል እንደዛ ብሎ የተረጎመልህ አንድ አምጣልን።
ሰዎቹ ምንድን ናት? ሰዎቹ ምንድን ናት? ሰዎቹ እዚህ ጋር ያለችዋን ሰዎቹ ምንድን ናት? እዚህ ጋር ያለችዋን ሰዎች አንብባት። ሰዎች አይደለ?
ሰዎች አንጻራዊ ነው።
الناس ምንድን ናት? ሰዎች አይደለ?
ሰዎች አንጻራዊ ነው። ሰዎችን ጥራቸው ቢባል ሰዎች መጥተው ነበር።
አንጻራዊ አሁን አስተርጉ ወደ ሌላ መጣሃት አይደለ?
ቆይ አዳምጥ፣ ቆይ አዳምጥ። ሰዎች መጥተው ነበር እኛ ቤት ቢባል የዓለም ሕዝብ በሙሉ መጥቷል እኛ ቤት ማለት አይደለም።
ከገረዳ ወደ አንጻራዊ፣ ከገረዳ ወደ አንጻራዊ አልቀር አይደለ?
Please አዳምጥ፣ ላሳይህ።
አንጻራዊ
ቆይ ላሳይህ አንጻራዊ እንደሆነ እዚሁ ክፍል ላይ ላሳይህ።
ጨምቅ አድርግ።
አዳምጥ። ሙሐመድ ነው የሚጨመቀው በሄራ ዋሻ ውስጥ። ቁጥር 4 ላይ አድርግልኝ። እዚሁ ክፍል ላይ ሰዎች ሲባል አንጻራዊ እንደሆነ ላሳይህ።
መጭመቅ የሚባለው እንደዚህ ነው። ከሰዎቹ ነው። ሰዎቹ ማለት ግልጽ ናት።
ቆይ አዳምጥ። አንጻራዊ መሆኑን እነኚህ ሰዎች አረብኛ የሚናገሩ ብቻ መሆናቸውን እዚሁ ክፍል ላይ ላሳየ። ከመልእክተኛ ማናቸውንም አዳምጥ አዳምጥ ኡስታዝ፣ ለመውረድ ፈልገሃል።
አይደለም። አሁን እኔ ይኸውልህ ይኸውልህ
አሁንም እንደ ሰሞኑ ተጨምቀ ተጨምቀ
አንተ በቃ ይሄ ነው ያንተን መሳሪያ መውረድ ነው። ያንተን መሳሪያ መውረድ ነው።
ቆይ አዳምጥ። አንጻራዊ መሆኑን ታዘቡ፣ ተመልከቱ። ከመልእክተኛም ማናቸውንም
ቹ አንጻሪ አትበላ፣ ከራስክ ነው ያፈልቃት። አሁን አንጻራዊ ከራስክ ነው የምታፈልቃት። እዛ
አዳምጥ፣ ላሳየህ እኮ ነው።
አንጻራዊ
አዳምጥ አዳምጥ። ይሄ ነው እንግዲህ በእንደዚህ አይነት idiot ኦች ነው የሚመሩት እንግዲህ መስጊድ ላይ።
አንጻራዊ ከየት ነው ያመጣሃት?
አዳምጥ ቅድሚያ።
አንጻራዊ ከየት ነው ያመጣሃት? አንጻራዊ
አዳምጥ፣ ቆይ አዳምጥ።
አንጻራዊ ከየት ነው ያመጣሃት?
አዳምጥ። ሰው ሁሉ የሚል እኮ ጨምረሃል። ከየት እንዳመጣ እሱን ትተፋታለህ። አስተፍቼ ነው መርዝህን ምልክህ። ስለዚህ ለምን አይነት ሰዎች ነው የተላከው ሙሐመድ? ከመልእክተኛ ማናቸውንም ለእነርሱ ያብራራላቸው ዘንድ ማናቸውንም ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም።
ትለውን ነገር ዝም ብለህ አታውራ። ከሰዎቹ አይደለም፣ ወደ ሰዎቹ ጋር ተመለስልኝ።
በቋንቋቸው እንዲያብራራ ብቻ አረብኛ በሚችሉ ቋንቋ
ጋር ተመለስ፣ ሰዎቹ ጋር ተመለስ። ሰዎቹ የምትለዋን ቃል እኔ እኮ ቃሌን አክብሬያለሁ። አንተ ቃል
እንደዚህ አይነት ኡስታዝ ነው አሁን የሚመሯችሁ እናንተን። Anyways አንጻራዊ እንደሆነ እዩት። ከመልእክተኛ ማናቸውንም ለእነርሱ ያብራራላቸው ዘንድ በወገኖቹ፣ ወገን ከተባለ ወገን ያልሆኑ አሉ ማለት ነው። በወገኖቹ ቋንቋ እንጂ በሌላ አላክንም። በማን የተላከው? በወገኖቹ ቋንቋ ብቻ። የወገኖቹ ቋንቋ ደግሞ ምንድን ነው? ሱራ 42 ቁጥር 2፣ ሱራ 43 ቁጥር 3 ክፈትልኝ አንዴ። አረብኛ ብቻ የሆነ እሱም ደግሞ በመካ ዙሪያ እንደሆኑ ላሳየ። Okay። እንደዚሁም የከተሞች እናት የሆነችው መካ የመካን ሰዎች፣ የማን ሰዎች የተባሉት እነማንን ነው? የመካን ሰዎች ነው። አንጻራዊ ነው ማለት ይሄ ነው። ዝም ብለህ በመጮህ አይደለም ማስረጃ የሚሆነው።
መስጊድ ላይ አላሁ አክበር እንደምትለው እንደምጮኸው እዚህ አታደንቁር ህዝብ ገሃነም ለመግባት ማለት ነው። በአረብኛ ይህንን ህዝብ ትሸውዱታላችሁ፣ ትጮሃላችሁ፣ ታጭበረብራላችሁ። ሰዎች የተባለው አንጻራዊ ነው፣ በመካ ያሉትን ነው። ማስረጃ እንደዚሁም የከተሞች እናት የሆነችውን የመካ ሰዎች በአካባቢዋ ያሉትንም፣ አዎ ክርስቲያን ዋይ፣ በአካባቢዋ ያሉትንም ልታስፈራራ ልታስጠነቅቃቸው ግልጽ የሆነ አረብኛ በሆነ ቃል አወረድነው ቁርአንን። እንደዚሁም የከተሞች እናት የሆነችውን የመካን ሰዎች በአካባቢዋ ያሉትንም ልታስፈራራ የመሰብሰቢያዋንም ቀን በእርሱ ጥርጣሬ የሌለባት ሲሆን ልታስጠነቅቅ አረብኛ የሆነን ቁርአን ወደ አንተ አወረድን። ከፊሉ በገነት ነው፣ ከፊሉ በእሳት ውስጥ ነው ይላል። Thank you ክርስቲያን።
ግልጽ ነው። እንደዛ ከሆነማ ለሙሳም የተሰጠው መጽሐፍ ለሰዎች ሁሉ እንደሆነ አንዴ እናሳየው። ቆይና ከዛ እንቀጥላለን። ይቅርታ። ለሰዎች የሚለውን እሱ ለሰዎች ሁሉ ብሎ አመጣ፣ ቀጠፈ፣ ዋሸ። በአረብኛው ሊደበቅ ሞከረ። Luke ሱራ 6:91 ላይ ምን ይላል መሰላችሁ? አዳምጡ። እንዲህ በላቸው፣ ያንን ብርሃንና ለሰዎች መሪ ሆኖ ሙሳ ያመጣውን መጽሐፍ ለማ ለሰዎች ማ ያመጣው? ሙሳ ያመጣው። እሱ ያመጣው ልክ እንደዚህ አይነት ቃል ነው። በነገራችን ላይ እሱ ብሎ ጨመረበት፣ ለሰዎች ሁሉ ብሎ ጨመረበት። ሙስሊሞች ሲጮሁ የሚያውቁ ይመስላሉ። በቃ እየጮሁ ከሆነ እየዋሹ ነው። እየጮሁ ከሆነ የማያውቁት topic ነው ማለት ነው። እሺ guys፣ በቃ የሚጮሁ ከሆነ፣ ቀስ ብለው የማያወሩ ከሆነ እየተሸነፉ ነው፣ እየተጠለዙ ነው። ውስጣቸውን panic እየሆነ ነው። ስለዚህ በዚህ መሰረት የሙሳ መጽሐፍ ለማን ነው? ለሰዎች ሁሉ ነው ማለት ነው። ልጁ ባመጣው መሰረት ማለት ነው። ስለዚህ መጮህ አያስፈልግም guys። የምታውቁ ከሆነ እኮ ተረጋግታችሁ ነው የምታወሩት። ለምን ውስጣችሁ ይሸበራል?